እረፍት ቀናችሁን ከኛ ከእሁድን በኢቢኤስ ጋር እያሳለፋችሁ ነው። አሁን ደግሞ ወደ ተወዳጁ ውሎ ፕሮግራም ልናልፍ ነው።
አዎ፣ ዛሬ ሊያ የአንዲትን ጠንካራ ሴት ውሎ ነው የምታጋራን። መንገድ ላይ የተለያዩ ምግቦችን በመሸጥ የምትተዳደር ሴት ናት። በነገራችን ላይ እንግዲህ እቺ ሴት በሌሊት ነው ስራዋን የምትጀምረው። እንደሰማነው ሌሊት 10 ሰዓት ተነስታ ነው እነዚህን ስራዎች የምታከናውነውና ለብዙ ሴቶች አርአያ መሆን ትችላለች ብዬ አስባለሁ።
አዎ፣ በርካታ ጠንካራ ሰዎችን እንግዲህ እያገዘቻቸው ሊያ ውሏቸውን እያዋለች ታስቃኘናለች። እንቀጥላለን። መልካም ጊዜ።
እንዴት አደራችሁ?
ደህና፣ እግዚአብሔር ይመስገን።
እንዴት ነሽ?
አልሐምዱሊላህ። ግቢ።
እሺ፣ እንዴት አደራችሁ?
እንዴት አደርሽ?
ገና መቼ ነጋና ልጆች ተኝተዋል።
ደህና አልሐምዱሊላህ። እኮ ተኝተዋል።
እቃሽ እንደዚህ አቀራርበሽ ነው የምታድሪው? ለጠዋት ቶሎ ቶሎ ለማድረስ።
አዎ፣ ቶሎ እንደወጣ።
እስቲ ራስሽን አስተዋውቂኝ፣ የስራሽን ሁኔታ ንገሪ።
ወይንሸት አበበ እባላለሁ።
ምንድን ነው የምትሰሪው?
ምሰራው ይኸው ሻሂ ብስኩት መንገድ ዳር ያው ለልጆቼ ያው 5።
ስንት ልጆች አሉ? ስለዚህ ዛሬ አብሬሽ ነው የምውለውና ያንቺን ስራ እየሰራው ምንድን ነው የማግዝሽ?
እሺ፣
አሁን ምን እንስራ?
ያው ሁሉም ነገር ሻሂ ታግዥኛለሽ፣ ቡና ትገለብጫለሽ።
ሻይ እናፍላ። ዝንጅብል ነው።
ይሄ ጅንጅብል ነው።
እሺ፣ ሁሉም ይግባ። ባለቤትሽስ?
ያው ስራ የለውም እንግዲህ ዘመናት የለውም። ስራ ከፈታ
ቡና ስታፊያለሽ?
ፈልተዋል፣ እንገለብጣለን።
ስራ ቦታሽ እዚሁ አካባቢ ነው? እዚሁ ቅርብ።
ቅርብ ቢሆን ነው እኮ፣ ሌላ ሩቅማ ቢሆን እንዴት እኖር ነበረ። ያው እቃ ወደ ቤት ለማምጣት ለመውሰድ ይመቻል። እነሱ መሄዱ ናቸው።
ይሄ ይሄዳል። ምን ያህል ጊዜ ሆነሽ በዚህ ስራ?
ኧረ ብዙ ጊዜ ነው።
አምስት ልጆችሽን ያስተዳደርሽው እሱን እየሰራሽ ነው።
ይሄን ነው
በጣም ሌሊት ነው። ከማን ጋር ነው የምትወጪው ጧት ጧት?
ብቻዬን ከልጆቼ ጋር
ሁሌ ልጆች ትምህርት ቤት አይሄዱም? ሲሄዱ እንዴት ታደርጊያለሽ? አይረብሻቸውም?
ትምህርት ቤት እስከሚሄዱ ያግዙኛል። እቃ አውጥቶ ከጨረሱ በኋላ ትምህርት ቤታቸው ይሄዳሉ።
ይረበሻሉ፣ ግን እንቅልፋቸው ሊመጣ ይችላል።
ታዲያ ምን ይደረግ? ምን ይደረጋል? እኔ ልስገድ፣ አንቺ ደግሞ ሻይ ትገለብጫለሽ።
መልካም ስገጂ። እስከዛሽ ሲፈላ ገለብጣል።
እሺ እሺ። ምን ወይ
ምን ነው ወይኔ፣ ምን ነው አለቀሽ?
ያው የሚሰማ ነገር አለ አይደል? እኔ አላህ እለምነዋለሁ። በለመንኩት ነገር ወደ ኋላ ያለብኝም ነገር የለም። እናንተ በማምጣታችሁ ተሰማኝ።
ለምን? እኔ እኮ ላግዝሽ ነው የመጣሁት።
ያው ለዛ ነው እንጂ አላህ ያበላል፣ ያጠጣል፣ ያኖራል። ያየሽ
በጉብዝናሽ ነው ልጆችሽን ያሳደግሽው።
በ10 ሰዓት ተነስቶ ልጆቼ ከኔ ጋር ይኸው ህፃኑ እንኳን አታዩም፣ ወንበር ተሸክሞ ይወጣል ይመጣል። ያ ሁሉ አድርጎ ትምህርት ቤት ይሄዳሉ። አንዳንድ ብር ብስኩት 5 ብር ይመጣል፣ 6 ብር ይሸጣል።
ግን
ሁሉም ነገር የሚመረምረው እሱ ነው። ያው የእኔ ነገር እንደው ፈጣሪ ልኳቸው ነው ወይ በማለት ነው እንጂ እኔ ስሰግድማ አላለቅስም።
አይ ጎበዝ ነሽ። ይኸው ጎበዝና ጠንካራ ልጆችሽን ለቁም ነገር ያበቃሽ የምታስተምሪ ነሽ። እንደውም ጉብዝናሽ ነው የሚደነቀው አንቺ።
ፈጣሪ ለዚህ ሰጠሁ ለዚህ ያበላሁ ማይል እሱ ከሱ ነው የምጠብቀው። አሁንም ቢሆን አቅም ይጠይቃል። የቤት ኪራይ ከፍለሽ እንጀራ ገዝተሽ በልተሽ ከሱ ጋር ያው ረዳቴ ለእኔ እሱ ነው።
አይዞሽ አይዞሽ፣ ሁሉም በጊዜ ይሆናል። ስራ ቦታሽ ከመኖሪያ ቤትሽ አቅራቢያ መሆኑ ጥሩ ነው። ሩቅ ቢሆን ኖሮ ይከብድሽ ነበር።
በጣም ጥሩ።
ብዙ እቃ ነው የምትይዡ።
ሩቅ ቢሆንማ እንዴት ላድርግ?
እቃው የምትወስጂው እቃ ብዙ ነው።
ይሄ ማስቀመጫ ቦታ የለም።
አዲሳችሁ መጣችሁ ጎበዞች።
ተቀበሏት፣ ለሷ ተቀበያት፣ ተቀበያት።
አንተ ስንተኛ ክፍል ናቸው ልጆችሽ?
12 ናት።
ትልቋ
እሱ ደግሞ 6። ያው መስማት የተሳናት ናት።
እሷ
ወለጋ ደርሷት ነበረ። እዛ እስከማን ትሆናለች ብዬ
ወለጋ ዩኒቨርሲቲ።
ቋንቋ ነው የምትማረው። ያው ግራ ገብቶኝ ይኸው እንግዲህ።
ያው እንግዲህ ይህን ፕሮግራም የሚያዩ ብዙ ደጋግ ኢትዮጵያውያኖች አሉ፣ አቅሙ ያላቸው እንድትማር ይረዱሻል።
አዎ የለማ። እሺ ነይ ብስኩት ይዘን እንምጣ።
ወይና የቱ ጋ ነው?
እታች እዚህ ጋር።
እሺ።
እሺ ነይ እንሂድ።
በቀን ምን ያህል ብስኩት ትጨርሻለሽ?
60 ብስኩት አመጣለሁ። በ5 ብር ይመጣል፣ 6 ብር፣ አንዳንድ ብር ጥቅም
ብስኩት የምታመጪበት የምትሸጭበት ቤትሽ አንድ አካባቢ ነው።
አካባቢ መሆኑ ያው አሁን እወጣለሁ በቃ።
ትንሽ ድካምሽን ያቀልልሻል። የቁርሱ ሰዓት እንዳለቀ የምሳ ምግብ መስራት ጀምሪያለሽ?
አዎ ፍርፍር እሰራለሁ።
ትሰሪያለሽ እዚህ ውስጥ ምሳ?
አዎ ታይዋለሽ አንቺ። ይኸው እዚህ ነው።
አይ ደህና አደራችሁ።
ሰላም አለይኩም።
ብስኩት በስማም እንዴት ያማምራል! የቁርስ ብስኩት ትኩስ ትኩሱን አድርግልን።
ያውቃል። አዎ
ሰው ግን ሰው ጠዋት ስንት ሰዓት ቁርስ ይበላል? እንደዛ አንቺ አሁን 10 ሰዓት ተኩል ካልወጣው ስትይ ነበር።
1 ሰዓት 1 ሰዓት 12 ሰዓት 12 ሰዓት ይበላሉ።
መንገደኛ
ስራ የሚገባ ቢሮ የሚገባ።
በዛ ሰዓት ቢሮ ይገባሉ።
አሁን ይኸው ታያለሽ፣ አንቺ ታስተናግጃለሽ።
ብዙ ደንበኞች አሉሽ፣ ብዙ ደንበኞች አሉሽ።
ደንበኛ አለኝ። አዎ አዎ
ቁርስ እና የቢሮ ሰራተኞች ናቸው አልሽኝ ደንበኞች።
አዎ የቢሮ ሰራተኛ ታያቸዋለሽ።
ቁርስ ታዲያ ሌላ ነገር አትሰሪም? ፓስቲው እንትኑ ብቻ ነው፣ አምባሻው ነው፣ ፍርፍር እንቁላል ምናምን አትሰሪም?
አዎ በኋላ ነዋ።
አሃ ለምሳ አንቺስ ከብስኩቷ ገመጥ ታደርጊያለሽ ቁርስሽን?
እና ታዲያ ምን እበላለሁ ሌላ?
ጠዋት ጠዋት ብስኩት ነው።
ታዲያ ሌላ ምን ይበላል ስታስቢው? ይሄንንም ተገኝቶ አልሐምዱሊላህ። እንዴት አደሩ? ሰላም አደሩ? እንዴት አደሩ?
ደህና አደሩ።
ደህና ደህና።
ቆየን እንዴ ብስኩት ልናመጣ ሄደን።
ነይ እናት አውጪ። አዎ ነይ እናት፣ ያው እዚህ ላይ
በምን ላይ እናውጣው? ስንት ነው? ሁለት ብስኩትና
17 ብር አንድ ሻይ ሁለት።
17 አንድ የቁርስ ሰዓት ስንት ሰዓት ነው የሚያበቃው? ምሳ ሰዓት መስራት ለምሳ መስራት የምንጀምረው ስንት ሰዓት?
አዎ 3 ሰዓት ላይ።
አንቺ አቤም እንዴ ቁርስ
እኔ ኧረ ገና ነኝ።
ከዛ ትከፍያለሽ የበላሽበትን።
ለምን እከፍላለሁ? ለማን ብዬ ነው የምለፋው? ለልጆቼ ለራሴ አይደለ እንዴ?
እውነት ነው። እኔ ግን ከፍዬ ነው የምበላው ዛሬ።
ኧረ እባክሽ አንቺማ እንግዳ ነሽ፣ መክፈል የለብሽም።
ዱቤ የሚበላ ሰው አለ?
አለ
ዱቤ መቼ ይከፍላል?
ሲኖረው ይከፍላል፣ ያመጣል። ደንበኛ ነዋ።
ይሄን ቤት እንዴት አገኘሽ?
አላህ ነው የሰጠኝ።
የራስሽ ነው። ስራው ግን በጣም ያስቸገረሽ መቼ ነው?
ይደክማል ይደክማል። እንዴት አይሰለችም? ሁሌ ብቸኛ ሆነሽ እንዴት አይሰለችም? ከጎንሽ ሚረዳሽ ሳይኖር
ልጆች ትምህርት ግን ውጤታማ ነኝ ብለሽ ታስቢያለሽ? የልፋትሽን ታገኝበታለሽ?
ያው የልፋቴ ልጆቼ ይበላሉ፣ እኔም እበላለሁ። ትርፍ ነገር ብሬ ኪሴ ውስጥ አልይዝም።
ልጆችሽን መመገብሽ አንቺ መብላትሽን ነው እንደ ትርፍ የምታየው። የተለየ ትርፍ ያገኘሽበት ደስ ያለሽ ቀን መቼ ነው?
ምንም የለም።
ተይ እንጂ።
ብር እንደዚህ ይዤ የለም። ያው የብስኩት ተከፍላለሁ፣ የሽንኩርት ተከፍላለሁ፣ የዘይት ተከፍላለሁ። እንደዛ እንዴት ትርፍ ይኖራል? በዱቤ አምጥተሽ በብርሽ ላጥ አድርገሽ ስታወጪ ነው እንጂ ትርፋማ የምትሆኚ።
አይ እንደው አንዳንድ ጊዜ አስተናግደሽው ብዙ tip ሰጥቶሽ የሄደ ሰው ምን ነው?
ይሰጥ የለም tip ምናምን፣ ኧረ የለም የለም።
ለምን? ኑሮ ውድ ስለሆነ ይሆናል። ከድሮ ጀምሮ ነው ስራውን የጀመርሽውና ያኔ ስኳር የምትገዢበት ቡና፣ ሻይ ቅጠል አሁን በጣም ውድ ሆኗል።
ኖሮ አዎ ሆነዋል።
እስቲ አነጻጽሪልኝ ያን ጊዜና አሁን ስኳር።
60 ብር እገዛለሁ። 1 ኪሎ ስኳር 60 ብር። ሩብ ቡና ይኸው ሩብ ቡና አሁን ነው ማፈላት። አይተሻታል። ፌርሙዝ የገለበጥኩትን የተረፈም አይተሽዋል። ንጹህ 80 ብር እገዛለሁ። እስቲ አንቺ ስታዩ በዛ ላይ ምን ተርፎ ነው ቦርሳ ውስጥ የምንይዘው?
ግን ጥሩ ነው። ልጆች አስተምረሻል፣ አሳድገሻል።
ኧረ የተመሰገነ ይሁን።
ጥሩ ነው ይሄ። አዎ ካለመስራት ባለ አቅም ተፍጨርጭሮ መስራት ራስን ማሸነፍ በጣም ጥሩ።
ኧረ እንዴ የሰው ፊት አያቆመኝ።
አዎ እሱ ነገር ጥሩ ነው።
ያው ምሳ እንሰራለን። አሁን የምሳ ሰዓት ደርሰዋል።
ቁርስ ጨረስን።
ቁርስ ጨርሰናል።
አዎ
ያው ምሳ ሰዓት እንቀጥላለን።
አዎ
ለቡና ቦታችንም እንደዚህ እናደርጋለን።
ጃኬት ላውልቅና እንግዲህ ለስራ ልዘጋጅ።
ወጥ እንሰራለን፣ ሽንኩርት እንከትፋለን።
አዎ
የምሳ ሰዓት እንዳይደርስብን
ስንት አይነት ወጥ ነው የምንሰራው? ለምሳሌ እሺ።
ሩዝ እንሰራለን፣ ምስር እንሰራለን፣ ስጎ እንሰራለን፣ አይነት አሊጫ እንሰራለን።
አዎ በጣም እሺ፣ እሺ፣
እኔ ይሄ ልልቀም፣ አንቺ እሱ ከተፍ።
እሺ። ምንድን ነው የተማርሽው? ትምህርት ተምረሻል?
እኔ አይ
ምንም አልተማርሽም?
ያው ምን የክፍለ ሀገር ሰው መቼ ያስተምራል?
በድሮ ጊዜ
እኔ ግን ከተማሩት በልጬ ይሄው ምን አስተምሬ እየሰራሁ አይደለም እንዴ?
ይኸው ትሰሪያለሽ በደንብ። አዎ።
አስተምሬ የለም እንዴ ልጆቼ?
ሴቷ ልጅሽ ምንድን ነው ትማራለች ያልሽኝ?
ያው የምልክት ቋንቋ ነው የምትማረው
ምን ሆና ነው? ከልጅነት ጀምሮ ነው ያጋጠመ?
አይደለም፣ ከጊዜ በኋላ ነው እንጂ ተወልዳ አይደለም።
ሕክምና አልሞከርሽም?
እዚህ ሰው ሁሉ ያውቃል። ይሄ ወሰድናት እኮ ወረቀቱም አለ። ያው አሁን ኦፕሬሽን መሆን አትችልም፣ እድሜዋ ገና ነው አሉ። እንግዲህ ያው ትምህርቷን ቢሆን አስተምሬያለሁ።
አሁን ዩኒቨርሲቲ ስትደርስ ነው ችግር የሆነው።
እንደ ትናንት ወዴት ላርጋት ታዲያ? አሰማ ምን አትል፣ ወዴት ላርጋት? ግራ ያጋባሻል። የት ብለሽ የት ትወስጃለሽ?
ባለቤትሽስ ለምንድን ነው አሁን ሌላ ስራ የማይሰራው? ጠዋት እንዳልሽኝ እንግዲህ
ምን ይስራ ስታዩ፣ ይሄ ትልቅ ሰው የሆነ ምን ይስራ? ስራ አጣ። ዘበኝነትም ቢያገኝ ደስ ይላል። ግን ማን ነው ተባብሮሽ እንደዚህ የሚያደርግልሽ?
ዘበኝነትም ይሰራሉ።
ይሰራ ነበረ ቢያገኝ።
ያው እንግዲህ ለባለቤትሽም የጥበቃ ስራ ማመቻቸት የሚችል ካለ ይሄንን ፕሮግራም የሚያይ ለልጅሽም እስከ 12ኛ ክፍል አንቺ እንደዚህ ሰርተሽ ለፍተሽ አስተምረሻታልና ከዚህ በኋላ ለእሷ መሆን የሚችሉ ነገሮችን ማመቻቸት።
እሺ ደስ ይለኛል። አዎ እሱም ቢገኝ ደስ ይለኛል። እኔ መቼ ይከፋኛል? ጥሩ ነበረ፣ እንደሱማ ቢሆን ጥሩ ነበረ።
አሁን ተከራይተሽ የምትኖሪበት ቤት ምን ያህል ትከፍያለሽ?
2500 ብር።
ይሄንን ሰርተሽ ልጆችንም ማስተምረሽ የቤት ኪራይም ትከፍያለሽ።
አዎ አዎ ከፍላለሁ።
ምን ታስቢያለሽ ግን ወደፊት ምን ቢሳካልኝ ኑሮዬን ማስተካከል እችላለሁ ትያለሽ?
ወደፊት እሱ ያውቃል።
እንዴት ቢሆን
እኔ የዕለት ልጆቼን አይራባቸው እላለሁ እንጂ የወደፊት ምን አስባለሁ? ቤቴ ከሌለ ምን ከሌለ ምን ታስቢያለሽ ለወደፊት? አላህ ነው የሚያስበው እንጂ እኛ ባሰብነው አይደለም።
ልጆችሽ ምን እንዲሆኑልሽ ትፈልጊያለሽ? ምን እንዲሆኑ ትመኛለሽ?
አላህ የእኔ እጣ ይድረሳቸው፣ ጥሩ እንጀራ ይስጣቸው።
ለሱ ደግሞ አስተምረሻል፣ ጎበዝ ነሽ። የቤትሽ መጠሪያ ስሙ ምንድን ነው? ምግብ ቤቱ ምንድን ነው የሚባለው?
ይሄ የእናት ቁርስ ቤት ይኸው ተጽፎ የለም?
ማን ነው የሚባለው? አሃ አለ እዚህ እናት ቁርስ ቤት።
የእናት ቁርስ ቤት።
እናትነት ምንድን ነው ላንቺ?
እናትነት በጣም ደስ የሚልና ጥሩ ነዋ።
እንኳን ወለድኩት ያለሽ።
ያው መንገደኛ ሁሉ እናት ብሎ ሲጠራ ደስ ይላል። በጥሩ ነገር ሲጠራኝ ደስ ይለኛል። ነቢል እርድ አምጣ። አዎ ይኸው አውቆ
ትምህርት ሲጀመር አሁን ከማን ነው የሚያግዝሽ? ከማን ጋር ትሰሪያለሽ?
ትምህርት ሲጀመርማ አውጥቶልኝ ይሄዳሉ። ብቻዬ ነኝ።
የሚላላክልሽ ሰው ይቸግርሻል።
እቃ አውጥቶልኝ ይሄዳሉ።
እሺ ይቺ አሁን ስንት ትገዛለች?
እቺ 10 ብር።
እንዴት ታይዋለሽ የኑሮ ውድነቱ?
ያው
ምንድን ነው አሁን በጣም ውድ ነገር ስትሰሪ የሚያስቸግርሽ ነገር?
ዘይት፣ ሽንኩርት 3 ኪሎ 150 ብር ነው።
ሽንኩርቱ። የሀገራችንን ሁኔታ እንዴት ታይዋለሽ? እስቲ አሁን ኢትዮጵያ ያለችበትን ሁኔታ አንቺ ጠንካራ ሰው ነሽ፣ የስራ ሰው ነሽ፣ ጎበዝ ነሽ።
እሺ እሺ።
ምን ትያለሽ? እስቲ ሀገራችን ስላለችበት ሁኔታ ምን ትያለሽ?
ሀገራችን ያው ሰላም እንድትሆን፣ ሰላም ከሌለ ምንም እኛም መስራት አንችልም። ሰላም ከሌለ ይሄ ብስኩት መሸጥ አልችልም። ሀገራችን ሰላም ከሆነች ደግሞ መኖር እንችላለን። ሀገር ሰላም ከሌለ እኛን አንኖርም። ከምንም በላይ ሀገራችን ሰላም ትሆን።
አሜን። ለብዙ ጊዜ የሰራሁት ይሄንን ስራ ብለሽኛል።
እሺ እሺ።
እስቲ የጊዜ አጠቃቀምሽን ንገሪኝ። እኔ አሁን 10 ሰዓት ተኩል አንቺ ቤት ስመጣ ሁሉን ነገር እየጨራረሽ ልትወጪ እንዴት ነው የምትነቂው?
አዎ
እንዴት ነው የጊዜ አጠቃቀምሽ? መተሽ የቁርስ ሰዓት አለ፣ ቁርሱን ጨርሰሽ እንደገና ለምሳ ትዘጋጃለሽ።
እንቅልፍ ቢመጣብኝም አልሰጠውም። እንቅልፍ ቢመጣብኝም ተኝቼ እንዴት እሆናለሁ? Sharp 10 ሰዓት እነቃለሁ። ሳይነጋ በፊት እቃውን አውጥቼ መጨረስ አለብኝ።
ወይንሸት፣ ምድር ላይ በጣም የምትፈሪው ነገር ምንድን ነው የሚያስፈራሽ?
ድህነት በጣም እንደውም ፈጣሪ ያጥፋው ድህነት።
አሜን። ልጆችሽ ምን ይሉሻል? እንደዚህ ለፍተሽ ነው የምታሳድጊያቸውና ምን ይሉሻል?
ደስ ይላቸዋል።
ምን ያወሩሻል?
የእናታችን ዋጋ በከፈልን እኛም ሰው ሆነን ይላሉ። በጀርባ ያዘለች በእጇ የተሸከመች ሰው ሆነን ሰው አድርጎን ፈጣሪ እናታችን ውለታ በከፈልን ይላሉ። ዋጋዋን በከፈልን ሳትሞትብን ይላሉ።
ሌላ ስራ ሞክረሽ ታውቂያለሽ?
አዎ እንጀራም ጋገርኩ ሰው ቤት፣ ጉሊትም ሰራሁ ፀሐይ ላይ ከፒያሳ ቲማቲም እያመጣሁ፣ ጎመን ከኡራኤል ከባምቢስ አዝዬ መጣሁ በገመድ።
ምን ትሰሪ ነበር?
ሁሉም ነገር አይቼዋለሁ እኔ።
ወይንሸት ቴሌቪዥን ታያለሽ?
ኧረ እኔ ቲቪ ማይበት ጊዜም የለኝም። ስራ ስራዬ ነው እንጂ የሚታየኝ ጭራሽ ቁጭ ብዬ ቲቪ
እረፍት ሲኖርሽስ ምን ታደርጊያለሽ?
ምን እረፍት? እረፍታችን መቃብር ነው።
ምን ትወጃለሽ ከምግብ አይነት?
ዶሮ ወጥ።
ኧረ
አዎ ተነሽ፣ ይሄ እንትን እስከሚበሳስልልን እንጀራ እናምጣ ከታች ከሱቁ።
ከየት ነው የምናመጣው? እሺ ነቢል ቤቱን ታያለክ።
ነቢል ይጠብቃል።
ሩቅ ነው እንዴ?
ቅርብ ነው። ኧረ እዛ ጋ ነው።
ስንት እንጀራ ታመጫለሽ? በቃ አሁን አንድ እንጀራ ስንት ትገዛላችሁ?
30። 8 ብር፣
እሺ ከዛ አንድ በየአይነት ስንት ይሸጣል?
35 ብር።
ወጡ ምኑ ምኑ ይሄ ሁሉ ወጥቶ ትንሽ ነው የሚሆነው ትርፉ።
አዎ አልኩሽ እኮ እኔም ያልኩሽ ይሄ ነው።
እንዴት ዋላችሁ?
ቤቶች ሰላሙ አሌይኩም። ሰው የለም። ይሄ ራሴ ነው እኮ እዚህ ይምጣ ተብሎ ነው።
እንጀራኛ ነው።
ቆንጆ ወጥ ነው።
ቆንጆ ወጥ።
ኧረ ቆንጆ ወጥ ሴት ወይዘሮ ሰርተሽ ታዲያ እንዴት ይሆናል?
አሁን ምን ላድርግ?
አሁን ፏፏፏ አርጊ ወጥሽ ወጣችን ጨርሰናል።
ወጥ ጨርሰናል።
ደንበኞቻችን ይመጣሉ እና እጣን አጪ።
አዎ
እሺ ርስቅ በአላህ ነው።
ፏፏ እናርግጣን።
ፏ አርጊ። ሰው እስከሚመጣ ቁርስ እንብላ።
አዎ የሰራነውን እንቅመስ።
ኧረ አዎ ግድ ነው ግድ ነው።
እሺ እጄ ልታጠብ።
እሺ ታጠቢ፣ ብሉ ብሉ፣ እንቅመሰው የሰራ ነው።
አዎ ልጆቼ አምስት ናቸው ብለሽኛል። ሌሎቹስ?
ሌሎቹ ያው ወልዶ ትዳር ይዘዋል። ያው የሰው ቤት የሰሩ ነው ተቀጥሮ፣ አንዳንድ ወልደዋል።
እነሱም ይኸው ያግዙሻል። አዎ በጣም ደስ ይላል።
ኧረ አዎ ኧረ አዎ እቺማ ታታሪ ናት።
ቅመም ናታ። ምን ይምጣላችሁ? በየአይነት አንድ አንድ በየአይነት።
እሺ ምሳም ቁርስም ጨርሰናል።
አዎ
አሁን ደግሞ ያው ውሎዋችን ይሄ ይመስላል።
በጣም ጥሩ በጣም ጥሩ ውሎ ነው። የሁል ጊዜ ውሎሽ እንደዚህ ነው።
እሺ እንደዚህ ነው።
ጥሩ ሙያ ተምረናል።
እሺ
አብሬሽ ስለዋልኩኝ በጣም ደስ ብሎኛል።
እሺ
በጣም አመሰግናለሁ። ያሰብሽው ነገር ሁሉ እንዲሳካልሽ እመኛለሁ። መልካም የስራ ዘመን ይሁንልሽ።
እኔም በጣም አመሰግንሻለሁ።
እሺ
ከእኔ ጋር እዚህ ጋር ስትንከራተቱ የዋላችሁትን እኔም በጣም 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 ነው የማመሰግናችሁ።
እሺ፣ አመሰግናለሁ። እንቀጥላለን። መልካም ቀን።